አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ወጥቶ ከመቅረት ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቃችሁ። ሁላችሁም ይህን ቪዲዮ share፣ like ያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቤቱን ይህን ቪዲዮ share አድርጉት። እንግዲህ ትላንት በማታ ላይ በሰራሁት ቪዲዮ የልጅቷ መረጃ የት አለ፣ ለምን ዝም ብላችሁ ታወራላችሁ እያላችሁ አንዳንድ እህቶች comment አይቻለሁ ማለት ነው። እንግዲህ እህታችን አዝላ ስትጥላት ያለውን አላስገባሁላችሁም፣ ማስገባትም ስላልቻልኩ ማለት ነው። ውስጤ ስላልቻለ ውስጤ በቃ ስለተንቀጠቀጠ ነበር ያላስገባሁላችሁ። ነገር ግን በዚህ ጊዜ ሁሉም በመረጃ ስለሆነ የልጅቷን መረጃ እንፈልጋለን ባላችሁት መሰረት ይኸውና እንግዲህ ልጅቷ አዝላን የወሰደቻት። አዝላ ወስዳት ግን ምን ታድርጋት? እዚህ ወስዳ አስቀመጠቻት። ልጅቷ አልቻለችም። እንግዲህ እንደምታዩዋት ሰውነቷ በሙሉ ዝሏል። ልክ ከወገቧ ላይ እንዳወረደቻት ወደኋላ ነው የወደቀችው። አይታችኋል እንግዲህ ቪዲዮ እግሯን ወደዚህ ስታደርገው እግሯ ራሱ በጣም እንትን ብሏል፣ ተዝለፍልፏል ማለት ነው። ልጅቷ እኔ እንጃ እንደዚህ ሆና እንዴት መዳም ቤት እንደኖረች፣ እንደዚህ ሆና አመልክቱ። እንደዚህ ሆናችሁ እንዴት ነው መዳም ቤት የምትቀሩት? መዳሚቷ ምንድን ነው ያለችው? እቺ ሬሳ ናት፣ ሬሳ ሆናለች፣ መተሽ ሬሳሽን ውሰጂልኝ ያለችው። እንደዛ እስከምትሆኑ ድረስ ውድ ቤተሰቦቼ ለምን ትሰራላችሁ? ለምን ምን አስፈለገ? እኛ ከሞትን እኮ የለፋንበት ሁሉ እኮ ቀረ። የለፋንበት ሜዳ ላይ ነው የሚቀረው። በዛ ላይ ቤተሰቦቻችን
ሴት አይቀርና ማለት ነው።
ውድ እህቶቼ እኔ ራሳችሁን ጠብቁ፣ ሀቂቃ ማለት ነው። ራሳችሁን ጠብቁ። ከምንም በላይ ራሳችሁን መጠበቅ አለባችሁ። ሁላችንም እንታመማለን። ስንታመም ሐኪም ቤት መሄድ አለብን። ወደምናውቃቸው ቤተሰቦች፣ ዘመዶች ደውለን እኛ መንገዱን ባናቅ ሐኪም ቤቱን ባናቅ እንዲወስዱ ማድረግ አለብን። አማ ደግሞ መዳሞቹ እንዲወስዱ ማድረግ አለብን። እነሱም አንወስዱም ካሉን ግን ራሳችን ታክሲ ፈልገን መሄድ አለብን። ራሳችንን መታየት አለብን። እህታችን እንግዲህ ትላንትና እንደሰማችሁት ቅዳሜ ዕለት 7 ሰዓት ላይ ሞተች ተባለ። እህታችን ወስዳ እዚህ ጋር አስቀመጠቻት። እዚህ ጋር ያያት ሰው ሹርጣ ሲያያት አምቡላንስ ጠራ። አምቡላንሶች መጥተው በአልጋ አድርገው ወደ አምቡላንስ አስገብተው ወሰዷት። እንግዲህ
ኢቃማ ቢኖራት አሁን እንደፈለገች ወስዳ ታሳክማታለች። እኔ በዚች ልጅ እንትን ስህተት አየሁባት ነገር ምን እንደሆነ ታውቃላችሁ? ለምን እነ ሳሪ ጋር አላቀረበቻትም? ለምን ሀቢባ ጋር አላቀረበቻትም? ወይንም አሁን እቺ ሀዚዛ ጋር ስለምን አላቀረበቻትም? ተሳስታለች ልጅቱ ማለት ነው። ያው ምክር ያስፈልጋል። ከጎናችሁ ሶስት አራት ሰው ስትሆኑ እኮ ነው ሁሉ ምክር የሚያስፈልገው። እቺ ልጅ አሁን ጓደኞቿ አሁን እከሌ ጋር እናቅርባት፣ እከሌ ጋር እናቅርባት፣ መላ አይጠፋም፣ ዘዴ አይጠፋም፣ ወይንም ቤተሰቦቿ ሊገኙ ይችላሉ፣ ሊቀበሉኝ ይችላሉ ብለው እንግዲህ ምክር አልተመካከሩም ይመስለኛል ከጓደኞቻቸው ጋር። ቢመካከሩማ ይሄም አይመጣም። መንገድ ወስዳ ማጥላትም ማለት ነው። ያኔ እስፋልት ላይ ወስዳ ማታስቀምጣትም ማለት ነው። ያኔ አትፍረዱ ሀያቶች፣ ያላችሁት በሰው ሀገር ነው። እሷም ቀደረላ ነው እታመማለሁ አላለችም። የቀን ህመም ነው እና እሷንም አላህ አፊያ ያደርጋት። አፊያዋን አላህ ይስጣት። ያው ሹርጣ እጅ ከገባች ያው ሐኪም ቤት ነው እንግዲህ ወስደው የሚጥሏት። ያው እዛ ጋ አሁን ችግሩ ፓስፖርት አስቀምጣላታለች። ፓስፖርት አላት ይመስለኛል። ችግሩ ምንድን ነው? ስልክ ከሌላት እንዳሁን እንዳስቀመጠቻት ከሆነ ያለ ስልክ ያለ ቦርሳ ነው ምናምን እዛ ስታስቀምጣት አየ ነው። ብቻ ፓስፖርት አጠገብ ስታደርግ ነው ያየ ነው እና ዞሮ ዞሮ ለመፍረድ ይከብዳል። እኔ በልጅቷ ስህተት አየሁባት ምንድን ነው? መጀመሪያ እነ ሀቢባ ጋ፣ እነ ሳሬ ጋ፣ እነ ሀዚዛ ጋ ማቅረብ ነበረባት እችን ልጅ ማለት ነው። እርዷት፣ ታማለች፣ በጠና ታማለች፣ ሚያሳክማት የለም፣ ቤተሰብ የለም። እኔ አውጥቼ መንገድ ላይ አስፋልት ላይ አደርጋታለሁ፣ እኔ አቅም የለኝም፣ ብቸኛ ነኝ ብላ ብታማክራቸው መልካም ነው። ከሆነ በኋላ ደግሞ በጣም እየተንጫጩባት ነበር። ቲክቶክ ላይ አዚዛን በጣም እየጨችባት ነበረ። ሀቢባም ደግሞ ማናት እቺ ማናት ሀዚዛ ማለት ነው። ሀቢባ ሳይሆን ሀዚዛ እየጨችባት ነበር። እንዴት አውጥተሽ ጣልሻት? እንዴት እንዲህ ያልሻት? እንዴት እንዲህ ያልሻት? ታዲያ እሷ ምን ታደርጋት? ሀያቶች አትፍረዱ ማለት ነው። እኔ በመጀመሪያች ወፍራሚቱ ማለት ዘምዘም እንደመሰለች ያረ ዘምዘም ነው ያያችሁ ወይኔ።
ዘምዘሚና ያያችሁ ፈልጎ እሺ፣ ቆይ አንድ ቀን ቪዲዮ ሰራባታለሁ። እና ዘምዘምን ባያት ዘምዘም አይደለችም፣ ንግግሯም ዘምዘም አይደለችም ማለት ነው። ልክ እሷን እያልኩኝ ያየዋት ነበረ ልብ ብዬ ማለት ነው። እና ለማንኛውም ቪዲዮን አስገባላችኋለሁ። ለመፍረድ አትሞክሩ፣ አትቸክሉ። ሰው ያለበት ችግር እሱ ነው የሚያውቀው፣ አባቱ ነው የሚያውቀው። እና ይሄ ይመስላል። Like፣ share፣ subscribe አርጉ። ልጅቷንም አላህ አፊያዋን ይስጣት። ያው ዞሮ ዞሮ ሹርጣ አንስቷታል። ቤተሰቦቿ ደግሞ ያው በየሐኪም ቤቱ ሄዶ ማስፈላለግ ግን ይከብዳል። ስንት ሐኪም ብሎ ያስፈላልጋሉ። ምሳሌ ብቻ አላህ የድረስላት ለልጅቷ። አላህ ኢንሻአላህ ሐኪም ቤት በጊዜው አምቡላንስ ምናምን ሹርጣ ጠገባ ነበር እያለች ነበር። እንግዲህ እስቲ ቪዲዮዋን አስገባላችኋለሁ፣ ተከታተሉ።